ሰው እግዚአብሔርን የሚፈልግበት ብዙ ምክንያት አለ። ግን እግዚአብሔርን ለማግኘት ደግሞ ዓይናችን የተዘጋ ነው። ምክንያቱም እግዚአብሔርን የምናገኝባቸው መንገድ እዚሁ ቅርባችን ያሉ ሰዎችና ጥያቄዎች ናቸው። ይገባኛል። በዚህ ዘመን ብዙ አጭበርባሪ አለ፣ እንደዚህ አለ። ልክ ነው። ስለ ስጦታም በማታለል፣ በማጫረት፣ በብዙ በተለያየና በተሳሳተ መንገድ ጭምር ነው የምጠይቃቸው። የእውነቴን ነው የምነግራችሁ። ላይኖራችሁ ይችላል እኮ። ከሌላችሁ እኮ አትገደዱ፣ አትስጡ፣ ግን አትመረሩ። አንመረር ክርስቲያኖች። መመረር፣ መማረር፣ ማጉረምረም የበለጠ እግዚአብሔርን ያሳዝናል። ክርስቲያኖች፣ ያ ይኸው ለአንድ ሰው እኮ ይሄ ይደረጋል። ታውቃላችሁ? ለአንድ ለቸገረው ሰው ተደብቀን መስጠት እኮ እንዳለብን የሚያስተምር ነገር ነው። አንድ ሰው እስካለው ድረስ አይደለም ለቤተ ክርስቲያን፣ አይደለም ለገዳም፣ አይደለም ለእንደዚህ አይነት ነገር፣ ለአንድ ለተቸገረ ሰው ማድረግ አለበት።
ብፁዕ አባታችን አቡነ ማርቆስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት እና የታላቁ ታሪካዊ ደብር ደብረ ሮሃ ቅዱስ ላሊበላ ደብረ የበላይ ኃላፊ ሊቀ ጳጳስ፣ ክቡራን አበው ቆሞሳት፣ መነኮሳት፣ አበው ካህናት፣ መላእካነ ምስጢር ዲያቆናት፣ በዚህ ጉባኤ የታደማችሁ ሁላችሁም አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? እንደምን ቆያችሁ? እስከዚች ሰዓት ድረስ ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር ስጦታ በሚል ርዕስ አጭር አጭር ትምህርት እንማራለን። እግዚአብሔር ለሁላችን ምስጢሩን ይግለጥልን። ኃይለ ቃሉን የወሰድኩት የዮሐንስ ወንጌል ምዕራፍ 4 ቁጥር 10 ላይ ነው። እዚህ ላይ እንዲህ ይላል፣ ባጭሩ ላንብብላችሁ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህም ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ከመሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበር፣ የሕይወትም ውሃ ይሰጥሽ ነበር አላት። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ታሪኩ ሰፊና ብዙ መልእክት ያለው ነው። በታሪኩ ዙሪያ አንማርም ዛሬ። ዛሬ ከጉዳዩ ጋር በተገናኘ ርዕሷ ላይ ብቻ አተኩረን ነው እና ጌታ ይችን ሴት እንዴት አንተ አይሁዳዊ ወንድ ስትሆን ከኔ ከሳምራዊቷ ሴት ውሃ ትለምናለህ ስትለው መልሶ የመለሰላት የእግዚአብሔርን ስጦታና ውሃ ጠጪኝ ብሎ የሚጠይቅሽ ማን መሆኑንስ ብታውቂ ነው ያላት። እነዚህ ሁለቱን ነገሮች ብታውቂ። ይሄ ለማንኛችንም የሚጠቅም ነገር ነው። በማንኛውም ጊዜ በሕይወታችን ልናውቃቸው ከሚገባ ነገሮች አንዱ ሰው የሚያናግሩንም ሰዎች የሚጠይቁንም ሰዎች ማወቅ አንድ ጥሩ ነገር ነው። ብዙ ሰዎች ይህን ባለማወቃቸው ብዙ ጉዳት አስተናግደዋል። ታውቃላችሁ መቼም እንደዚህ ያለ ሳምራዊቲቱ በኋላ ቀስ ብላ የሚያናግራት ማን መሆኑን አውቃለች። ይህን ጥያቄ መጀመሪያ የሚያቀርብላት ለዚህ ነው። ለምን? ክርስቶስ መሆኑን አውቃ አምና እስካልተቀበለችው ድረስ እሱ ሊሰጣት የመጣውን ፈውስ ታገኝ ዘንድ አይገባትም፣ አይቻልም ነበርና ማወቅ ነበረባት። እና ብዙ ሰዎች ይህን ሳያውቁ ተጎድተዋል። እንደምታውቁት ማርያም መግደላዊትም ጌታችንን ከመውደዷ የተነሳ ሌሊት ገስግሳ ወደ መቃብሩ ብትሄድም ከመቃብሩ ውጭ ቆሞ ሲያናግራት ግን አላወቀችውም ነበር። አትክልት ጠባቂ መስሏት ይላል። እንዲያው ጌታ ማን ነው ጌታዬን የወሰደው አለችው ይላል። በአባ ቢሾይ ገዳም የነበሩ መነኮሳትም ጌታ እንዲገለጽላቸው ከጠየቁ በኋላ ለአባ ቢሾይ በሰጠው ቃል ኪዳን መሰረት ጌታ በዚህ ተራራ እገለጽላቸዋለሁ ብሏቸው ነበረ እና ጌታን ለማየት በሌሊት ገስግሰው ወደ ተራራው ወጡ። ወደ ተራራው ሲወጡ ግን ከተራራው ግርጌ አንድ ሰው ተቀምጦ አገኙ። ደካማ ሽማግሌ ሰው። ያ ሽማግሌ ሰው ወደ የት ትሄዳላችሁ እያለ ይጠይቃቸዋል። ጌታ በዚህ ተራራ እገለጻለሁ ስላለ እሱን ለማየት ነው ምን ሄደው ይሉታል። ታዲያ እኔንስ ጌታን ባየው ምን አለ ይዛችሁኝ ሄዱ እያለ ይጠይቃቸዋል። እነሱ ደግሞ አንተን ሽማግሌ ስናዛግም አንተን ይዘን ስንጎትት ጌታ በስንት ቀጠሮ የተገኘውን ጌታ መጥቶ አልፎን ቢሄድስ እያሉ ያን ሽማግሌ ትተውት ሄዱ። መጨረሻ ላይ ግን አባ ብሶይ ራሱ መጣ። አባ ብሶይ ሲመጣ ያ ሽማግሌ እዚያ ተቀምጧል፣ እግረ ደብሩ ስር። አባቴ እንደምን ዋሉ? እንደምን አደሩ? እግዚአብሔር ይመስገን። ምን ሆነዋል? ምን ተቀምጠዋል? እኔም እንደናንተ ጌታን ማየት እፈልግ ነበረ፣ ግን ወደ ተራራው ይዞኝ የሚወጣ ሰው አጣሁ። እኔ ሽማግሌ ነኝ፣ ተራራውን በጉልበቴ መውጣት አልችልም ይላል። እና አባ ብሶይም ሽማግሌ ነው። አባ ብሶይ እንዲህ አለ፣ ምንም እኔም ሽማግሌ ብሆን እግዚአብሔርን ፍለጋ እየሄድኩ የእግዚአብሔርን ሰው ትቼ አልሄድም። ስለዚህ እኔ ይዤዎት እሄዳለሁ አለና ያን ሽማግሌ ይዞ ለመሄድ ተነሳ። አይ እርስዎማ ሽማግሌ ነዎት፣ ወጣቶቹ ትተውኝ ሄደዋል፣ አይሆንም፣ አልችልም አለ። አባ ብሶይ ደግሞ እምቢ አለው ያን ሽማግሌ። ግድ ሲለው ያ ሽማግሌ ይሻል። አባ ብሶይ ይህን ሽማግሌ አዝሎ ተራራውን መውጣት ጀመረ። የአባ ብሶይ ቃል በጣም አስገራሚ ቃል ነው። የእግዚአብሔርን ሰው ትቼ እግዚአብሔርን ፍለጋ አልሄድም። ሰምታችኋል አይደል? እግዚአብሔርን ለማየት ነው የሚሄዱት፣ ግን የእግዚአብሔርን ሰው ትቼ እንዴት ላገኘው እችላለሁ? እና ይሄ ሽማግሌ አዘለው። አዝሎ ወደ ተራራው ሲወጣ ሽማግሌው ቀለለው። አይ እግዚአብሔር መታዘዜን አይቶ ክብደቱ እንደሰማኝ አቅሎልኝ ነው ብሎ አሰበ መጀመሪያ። በኋላ ግን እግዚአብሔር እንዳላወቀው ሲያውቅ አከበደው። ከበደውና እንዲያውም ልክ በሚስማር እንደተመታ እንደተጣበቀ እንጨት አባ ብሶይን ያ ሽማግሌ ከመሬቱ ጋር ጥብቅ አድርጎ ያዘው። እና ይሄ ሽማግሌ ጥብቅ አድርጎ ከምድሩ ላይ አጣብቆ ያዘው። አጣብቆ ሲይዘው አባ ብሶይ ያን ጊዜ የተሸከመው ማን መሆኑን አወቀ። ለካስ እንደዚያ የተቸገረ ሰው መስሎ ቆሞ የሚለምናቸው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ኖሮ። አያችሁ፣ የሚያናግርሽ ማን መሆኑን ብታውቂ አይደል ያለ ጌታ። ጌታ ብዙ ጊዜ በተለያየ አምሳል ነው ሰዎችን የሚያናግር። ሰዎች ግን ለዓይናቸው ፕሮቶኮል የሚጠብቅ ሰው ካላገኙ ብዙ ምስኪን ሰዎች ዓይናቸው ውስጥ አይገቡ። ጌታ ደግሞ ዓይናችን ውስጥ በማይገቡ ሰዎች በኩል ነው የሚመጣ። የዓይናችን አምሮት የሚያሟሉ ሰዎች መስሎ አንድም ቀን ጌታ ተገልጾ አያውቅም። የእኛን life standard የሚያሟሉ ሰዎች መስሎ ጌታ መጥቶ አያውቅም። የምንጠላቸውን ሰዎች መስሎ፣ የምንጠላቸውን ሰዎች መስሎ፣ የምንንቃቸውን ሰዎች መስሎ፣ ምናልባትም አንዳንድ ጊዜ ልናያቸው የማንፈልጋቸውን ሰዎች መስሎ ግን ደጋግሞ ሊጠይቀን ይችላል ክርስቲያኖች። ምክንያቱም እግዚአብሔር ለሰው የሚገኘው ሰውን ሁሉ አስተካክለን መውደድ ስንችል ስለሆነ፣ ሰውን የማይወድ ሰው፣ ሰውን የሚንቅ ሰው እግዚአብሔርን ማግኘት አይችልም። አስተውለን ሰዎችን አክብረን ተቀብለን የእግዚአብሔርን በረከት ለማግኘት ያብቃል። ለዚያ ነው ሴቲቱ በእሷ ዓይን ጌታ የአይሁዳዊ ወንድ፣ ምክንያቱም ሳምራውያንና አይሁዳውያን ስለማይስማሙ ስለማይተባበሩ ለሱ ያላት እይታ ከዚያ ከማህበረሰቡ ጥላቻ ተነስታ ነበር። አሁን በእኛ ዘመን እንዳለው አንዱ አካባቢ ከአንዱ አካባቢ፣ አንዱ ቋንቋ ተናጋሪ ከሌላ ቋንቋ ተናጋሪ ጥላቻ እንዳለው ያን ጊዜም አይሁድና ሳምራውያን በጣም የሚገፋፉ ነበሩ። ስለዚህ ሳምራውያን በሚጠሏቸው ሰዎች በኩል መስሎ ነው የጌታ ወደ እርሷ የመጣው። አስተውሉ ክርስቲያን። ለዚህ ነው በብዙ ጊዜ የማናስተውል። አንድ ማሳሰቢያ ልናገር። ስልክ ደጋግሞ እሰማለሁ ሲጮህ እና መቼም ይሄ እዚህ ላለ አዋቂ ሰው አይጠፋውም ስልኩን ድምፅ እንዳይሰጥ ማድረግ። ማሳሰቢያ ሁሉ መነገር የለበት። እንኳን በእግዚአብሔር ጉባኤ ላይ የትኛውም ጋርደን ላይ አንድ ሰው እየተናገረ ስልክ መረበሽ ተገቢ አይደለም። እና ሁሉ ተነግሮን እንዳይሆን ለዛሬ ብቻ አይደለም የምናገረው፣ የትም ቦታ ሰውን አዳራሹ በጣም ጥሩ ነው። የአዳራሹ ባለቤቶች ካሉ አዳራሽ የምትሰሩ sound system አብሮ ዲዛይን ይደረጋል። እንደ ኤሌክትሪክ installation አብሮ ዲዛይን ቢደረግ አሁን ይሄ አዳር ትልልቅ ነገር አምጥተን ርብሽብሽ አያደርገንም ነበር በእውነቱ። እና ይሄን ግምት ውስጥ ማስገባት ወደፊት ከወጣ ወጪ አያንስም በእውነቱ። እና ይሄ ድምፅ አንዴ በዚህ ወንድማችን መጥቶ ቀረብ አድርገው ይለኛል፣ አባታችን ደግሞ ዝቅ አድርገው ይሉኛል። ይሄ ሁሉ የአዳራሹና የ sound system ኡ ችግር ነው። እሺ ብፁዕ አባታችን እና ግን ይህን ብናስብበት ጥሩ ነው። ወደፊት ሲሰራ ይህ ትልቅ የአየር ስፋት ስላለው ድምፁ ወደ ላይ እንደ ጭስ ነው እየተጉተለተለ ሂዶ መቼም ማብራራት አልፈልግም። ትንሽ አንዲት እዚህ ጋር የምትገናኝ ትምህርት ስለተማር ለምን እንደሚጮህ ይገባኛል በእውነት። እና ለዛ ነው ይቅርታ እንጠይቃለን ሁላችሁንም እንግዲህ። እና ክርስቲያኖች አስተውሉ። ጌታን የምናገኘው አንዳንድ ጊዜ እንደዚህ በማናስተውለው በማንጠብቀው መንገድ በተደጋጋሚ በመጻሕፍትም እንደተጻፈው ምናልባት በምንጠላቸው ሰዎች አምሳል ጌታ ሊገለጽልን ይችላል። የዛ ጊዜ ሰዎች ተቸግረው በሚያናግሩን ጊዜ በጥንቃቄ ማድረግ አለብን። ለምሳሌ የአዲስ አበባ ሰዎች መኪና የምትነዱ መኪና ላይ ብዙ የሚለምኑ ሰዎች አሉ፣ ታውቃላችሁ አይደለም? ክርስቲያኖቹ እንደው በቃ ለዓይናችሁ ምን እንደሚመስል ባላውቅም ለእናንተ አንዳንዶቹ ሰዎች እንደሚሉት አንዳንድ ይሄ የአክራሪዎቹን አይነት የጠመጠመ እስላም ቢጠይቃችሁ ምን ታደርጋላችሁ? ደስ ብሏችሁ ትሰጣላችሁ? እየሰማችሁ ነው አይደለም? አዎ፣ ቅዱስ ዮሐንስ አፈወርቅ እንደሚለው ተቸግሮ ለሰው በምንሰጥበት ጊዜ ሃይማኖቱ አይጠየቅም። ምክንያቱም ለሃይማኖቱ አይደለም የምንረዳው፣ ለሰውየው ነው የምንረዳው። እግዚአብሔር የሚቀበለው ለሰውየው መስጠታችን፣ የምንሰጠው ሰው ሃይማኖቱ ሌላ ስለሆነ ምንም አይነት ሃይማኖት ይኑረው ሃይማኖትም የሌለው ሰው ቢሆን እግዚአብሔር ግን በዚያ በኩል ስጦታችንን ይቀበላል። ክርስቲያኖች እና በየትኛውም ሰው አምሳል ቢጠይቀን መስጠት አለብን። አንዳንድ ጊዜ እንዲህ በማናውቀው መንገድና በማናስበው መንገድ እግዚአብሔርን ስጦታ ልናገኝ እንችላለን። እግዚአብሔር ለሁላችን ማስተዋሉን ያድለን። ለዚህ ነው ተመልከቱ፣ አባ ብሾይም የነዛ ገዳም መነኮሳት እንደዛ የተቸገረ ሰው መስሎ ጠበቃቸው፣ ትተውት ሄዱ። ማንን ሊያዩ ነው ወደ ተራራው የሚወጡት? ጌታ እገለጽላቸዋለሁ ብሎ እና እነሱ እሱ ግን የተገለጸላቸው ያገ እግረ ደብር ስር ነበር የተገለጸላቸው የተቸገረ ሰው መስሎ። እነርሱ ግን በአእምሯቸው እግዚአብሔር ሲገለጽ ብለው በአእምሯቸው የሳሉት ስዕል ስላለ የሚፈልጉት የአእምሯቸውን ስዕል ነው። እና ክርስቲያኖች እኛም አሁን ስጦታ ስንሰጥ አንዳንድ ነገር ስናደርግ አስቀድሞ በአእምሯችን ውስጥ የገባ ስዕል አለ። ያን እንፈልግና ያን ሳናገኝ ስንቀር እንተዋለን። ከዚህ እንድንወጣ ነው ይሄ የእግዚአብሔር ቃል የሚነግረን። አሁን ይቺ ሴትም ለአእምሮዋ ጌታ አንድ ተራ አይሁዳዊ ወንድ ነው። አንዳንዴ የአእምሯችን ስዕል የእግዚአብሔርን ጸጋና በረከት ያርቅብናል። ለዚህ ነው ጌታ ተጠንቀቁ ብታውቂ ያለ እና አባ ብሶይ ገዳም መነኮሳትም ትተው ወጡ። በኋላ አባ ብሶይ እርግጥ አድርጎ ሲይዘው ማን እንደሆነ አወቀ። ጌታ ሆይ ክብርህን አንተን አይደለም ክብርህን ለመሸከም ሰማይና ምድር አይመጥኑህም። እንዴት በእኔ በኃጢአተኛው ትከሻ ላይ ትወጣለህ? እባክህ እኔን ኃጢአተኛውን እንደ ሰም ቀልጬ እንዳትጠፋ አድርገህ ይቅር በለኝ ብሎ ለመነው። ጌታም ቢሾይ ሆይ ወዳጄ ሆይ ሁሉም እንፈልግሃለን ይሉኛል፣ ተገለጽልን ይሉኛል እንጂ በነገራችን ላይ ለማሳጠር ነው እንጂ ሱባኤ እየገቡ ምክንያቱም ዕለት ዕለት በአባ ብሶይ በዓት ላይ አምድ የብርሃን አምድ ተዘርግቶ መላእክት ሲወጡ ሲወርዱ ሲያዩ ስለነበረ የገዳሙ መነኮሳት ለእኛስ ምን አለ አንድ ቀን ቢገለጽልን እባክህ አንተ ለምንልን ብለውት በእሱ ምልጃ ነው ጌታ ለወዳጁ ለአባ ብሶይ ይገለጽላቸዋለሁ በዚህ ተራራ ግን እነሱ አያውቁኝም ብሎት ነበር። ግድ የለህም ተገለጽላቸው ብሎት ነው ይሄ ታምር የተደረገ። ከዚያ በኋላ ጌታ ሲገለጽ ግን ትተውት ሄዱ። እናንተ ግን
ይኸው እንዲህ ብዬህ ነበረ፣ እነሱ አያውቁኝም ብያለሁ። አያውቁኝም፣ እንፈልግሃለን ይላሉ እንጂ አይፈልጉኝም። አንተን ግን እኔን የተሸከምክባት ሰውነትህ በሞት ጊዜ አትፈርስም፣ አትበሰብስም። በዕለተ ምጽአት ነፍስህ ከሥጋ ተዋህዳ እስከምትነሳ ድረስ እንዲሁ ተጠብቃ ትኖራለች ብሎት አረገ፣ ተሰወረ ይላል። አባ ብሶይ ወደ ተራራው ሲወጣ እነዚያ መነኮሳት ይተራመሳሉ። ጌታ በዚህ መጣ፣ በዚህ መጣ እያሉ፣ ለምን አንተስ አረፈድክ አሉት። ጌታ እኮ መጣ፣ ይህ ተራራው ስር እኮ የነበረው እሱ ነው። ይዛችሁኝ ሂዱ እያላችሁ ሲጠይቃችሁ የነበረው እርሱ ነው፣ እናንተ ግን ትታችሁት መጣችሁ አላቸው ይላል። እና እግዚአብሔር ሰዎች እንደዚህ ነን። እግዚአብሔርን እንፈልጋለን። አሁን ብዙ ሰው እግዚአብሔርን የሚፈልግበት ብዙ ምክንያት አለ። ግን እግዚአብሔርን ለማግኘት ደግሞ ዓይናችን የተዘጋ ነው። ምክንያቱም እግዚአብሔርን የምናገኝባቸው መንገድ እዚሁ ቅርባችን ያሉ ሰዎችና ጥያቄዎች ናቸው። እና እነዚያን ጥያቄዎች አናስታውላቸው። ስለማናስታውላቸው እግዚአብሔርን አልፈነው እንሄዳለን። ከእንደዚህ አይነት አለማስተዋል እግዚአብሔር ሕሊናችንን ይመልስልን። ርዕሳችን ግን የእግዚአብሔር ስጦታ የሚል ነው። ውሃ ጠጪኝ ብሎ የሚጠይቅሽን ማን መሆኑን እና እግዚአብሔርን ስጦታና ውሃ ጠጪኝ ብሎ የሚጠይቅሽ ማን መሆኑን ብታውቂ ነው ያለው። አንደኛው ችግራችን የእግዚአብሔርን ስጦታ አለማወቅ ነው። በዚህ ዘመን ስጦታ ብዙ በደል ደርሶበታል። በዚህ በምዕራቡ የቴዎሎጂ ሊቃውንት አጠናን መሰረት አበይቱን ምስጢራተ ቤተ ክርስቲያን ሰባት ብለን እንጠራቸዋለን እንጂ በብዙ በኦርቶዶክሳውያን ሊቃውንት ዘንድ ግን ምስጢራተ ቤተ ክርስቲያን በሰባት የሚወሰኑ አይደሉም፣ አበይቱ ናቸው። በተለይ እንዲያውም እነዚህ አበይት ተብለው የሚጠሩበት መሰረታዊ ምክንያት እንደምታውቁት በካህናት በሊቃነ ጳጳሳት የሚፈጸሙ ስርዓቶች ያሏቸው ስለሆነ ያን ለማመልከት ነው እንጂ በቤተ ክርስቲያናችን ምስጢራት ወይም አገልግሎት ተሰጥቶባቸው ጸጋ የሚያሰጡ ቁጥራቸው የማይነገር ብዙዎች ናቸው። እና ስጦታ ከነዚህ አንዱና መሰረታዊው ነገር ነው። ቤተ ክርስቲያናችን በቅዳሴ ጊዜ ከምታቀርባቸው ጸሎቶችና ልመናዎች መካከል አንዱ የምዕመናንን ስጦታ እግዚአብሔር እንዲቀበል ነው። ታውቃላችሁ፣ ጸልዩ በእንተ እለ ያበውኡ መባ ሲባል ከመባሉ በፊት ካህኑ ስለኛ የሚለምነው አለ፣ ከተባለም በኋላ ስለኛ የሚያማልደው አለ። እና ዋና ጉዳያችንም ይህን በተመለከተ የሚቀርበው ምስጋና ነው፣ የቤተ ክርስቲያን ልመና ነው። እንዲያውም ካህኑ ሲያማልድ ትሰሙት እንደሆነ አቤቱ ይህን ያመጡትን ብሎ ይዘረዝራል። መባውን፣ መጋረጃውን፣ የንባቡን መጻሕፍት ይህን ይህን ያህል ይልና ሊሰጡ ሲወዱ የሚሰጡት ከሌላቸውም መልካም ሀሳባቸውን ሕሊናቸውን ተቀብለህ በጎ የምትሰጥ ብሎ ነው የሚያማልድ። ታውቃላችሁ አይደል? አንዳንዶች ሊሰጡ ይወዳሉ፣ የሚሰጡት ግን የላቸው። ሊሰጡ ሲወዱ የሚሰጡት የሌላቸውን ሰዎች እግዚአብሔር በሕሊናቸው ያለውን የመስጠት መውደድ ስጦታ ይቀበልላቸዋል። እግዚአብሔር ገንዘብ አይደለም ክርስቲያኖች። ግን ይሄ ምልጃ የሚቀርበው ለምንድን ነው? የማይሰጥ ሰው መኖር የለበትም። በአንቀጸ ምጽዋት ትምህርታችንም መንገድ ላይ ወድቀው ለምነው የሚተዳደሩ ድሆች እንኳን ቢኖሩ ለምነው ከሚያገኙት ገንዘብ ላይ ለእግዚአብሔር መባ አድርገው የሚሰጡት ትንሽ ነገር ሊኖራቸው ይገባል። ምክንያቱም ስጦታ በጣም ትልቁ የእግዚአብሔር ጸጋ የምናገኝበት መንገድ ነው፣ ምስጢር ነው። ከምስጢራተ ቤተክርስቲያን አንዱ ነው እና ሰዎችን ሁሉ እንዲሰጡ ነው ቤተክርስቲያን የምታስተምረው። ሌላው ቀርቶ አስራት በኩራት ለካህናት ደመወዝ ወይም ምግብ ይሆን ዘንድ የተሰጠ ቢሆንም ካህናት ደግሞ ከተቀበሉት አስራት ላይ እንደገና የአስራት አስራት ያወጡ ነበር። እንዲያውም በብሉይ ኪዳን መጨረሻ ወደ ቤተ መቅደስ ገብቶ የሚሰዋው ለመስዋዕት የሚቀርበው የአስራት አስራቱ ልክ በመቅደስ ውስጥ ቅድስተ ቅዱሳን እንዳለ፣ በካህናት መካከል ሊቀ ካህናት እንዳለ፣ በመባው በአስራቱም ውስጥ የአስራት አስራት ከተቀደሰው የተቀደሰ ነው። እግዚአብሔር መጨረሻ የሚቀበለው እንዲያውም ካህናት የሚሰጡት እና ካህናትን መስጠት አለባቸው። የማይሰጥ ሊኖር አይገባውም። ለዚህ ነው ጌታ የእግዚአብሔርን ስጦታ ብታውቂ። ለምንድን ነው እንደዛ ያላት? እሱ ስለጠየቃት፣ ውሃ ጠጪ ብሎ ስለጠየቃት። ዛሬ እመ ግዑዝ ቅድስት ኪዳነ ምሕረት እና ቅድስት ፍቅርተ ክርስቶስ ገዳም እኛን የምትጠይቀን ጥያቄ ይሄ ነው። ዛሬ የውሃ ጠጡኝ ጥያቄ ነው። ገዳሙ ከደረሰበት መከራ አድኑኝ ጥያቄ ነው። የተጠየቅነው ይሄ ነው። አሁን ያቺ ሴት ጌታ ሲጠይቃት ጌታን የምትሰጠው መስሏት ነበረ።
ለዚያ ነው ጌታ የእግዚአብሔርን ስጦታ ብታውቂ እምጠይቅሽ ለምን እንደሆነ አልገባሽም። አሁን ብዙዎቻችን የማይገባን ነገር ይሄ ነው። በነገራችን ለምን እንደምንጠየቅ አይገባንም። ለምን እንደምንሰጥ ይገባኛል። በዚህ ዘመን ብዙ አጭበርባሪ አለ፣ እንደዚህ አለ። ልክ ነው። ስለ ስጦታም በማታለል በማጫረት በብዙ በተለያየና በተሳሳተ መንገድ ጭምር ነው የምንጠይቃቸው። ምናልባት ያ አንዳንዶቹ ከመጨነቅ የሚያደርጉት ሊሆን ይችላል። አንዳንዱ እውቀት ከማጣትም ሊሆን ይችላል። መሰረታዊ ችግር የተፈጠረው መሰረታዊ የስጦታ ትምህርት ባለመሰጠቱና ተገቢውን ስጦታ በተገቢው ቦታና ጊዜ ባለማድረጋችን፣ ያንንም ደግሞ ማዕከላዊ በመሆነ አስተዳደር ተጠቅሞ የሁሉንም ችግር መፍታት ባለመቻላችን ምክንያት መሆኑ ይታወቃል። ግን ዞሮ ዞሮ መስጠት ትልቁ ምስጢር ነው። ምንም ብናደርገው፣ ወደዚያ ወደዚህ ብናደርገው፣ በየትኛውም ቦታ ብናደርገው መስጠት ታላቅ ነገር ነው። ግን መስጠት የሚገኘው ደግሞ የእግዚአብሔር ስጦታ የሚገኘው ደግሞ በመስጠት ውስጥ ነው። ለዚህ ነው ጌታ ሴቲቱን ውሃ ጠጪ ብሎ የጠየቃት ወደ እርሷ ሊሰጣት ነበረ እና ሊሰጣት እንደነበረ ግን አላወቀችም። እና አንዳንዶቻችንም እውነቱን ለመናገር ስንሰጥ እኛ የምንሰጥ ነው የሚመስለን እንጂ የምንቀበል አይመስልም። ክርስቲያኖች አስተውሉ። በቤተ ክርስቲያን ውስጥ የሚሰጥ ሰው እውነት ለመናገር የሚሰጥ ሰው ከሰጠም እንደው እንደሰጠም ከተቆጠረለት ቅዱስ ዳዊት አንደኛ ዜና መዋዕል ምዕራፍ 29 ላይ እንዳለ ከአንተ የተቀበልነውን መልሰን ሰጠን ነው አይደለም? ከአንተ እሱ ወርቁን ሰጥቷል፣ ዕንቁን ሰጥቷል፣ ብረቱን ሁሉን ሰጥቷል። ግን የተናገረው ቃል ነው ከእጅህ ነው። እንዲያው ነው ከእጅህ የተቀበልነውን መልሰን ምን አደረግን? ሰጠን። ልክ ነው። ማንኛችንም ብንሰጥ የምንሰጠው እግዚአብሔር ከሰጠን፣ እኛን ራሳችን ብንሰጥ እኛ የራሳችን አይደለም። እኛ ራሱ የማን ነን? የማን ነን? እኛ አካል ዘየአክል የፈጠረልን ማን ነው? እግዚአብሔር። ሁለት ነገሮችን ተናግሬ ትምህርቴን እጨርሳለሁ። ክርስቲያኖች እግዚአብሔርን ስጦታ ብታውቂ ያላት ለምንድን ነው የሚለው፣ አንደኛ የእግዚአብሔር ስጦታ የሚገኘው በመጠየቅ ነው። መጽሐፍ ቅዱስን አስተውላችሁ ሰምታችሁት እንደሆነ እግዚአብሔር ደጋግሞ ነው የሚጠይቃቸው። ጌታችን በመዋዕለ ሥጋዌው ልትድን ትወዳለህን ብሏቸዋል አላላቸውም? ሳይጠይቅ ያደረገላቸው በጣም አነስተኞች ናቸው። ሌላው ቀርቶ የ4 ቀን ሬሳ አልዓዛርን ባስነሳው ጊዜ እሱ የሚጠየቅ ስላልሆነ ስለሞተ እህቶቹን የት አስቀመጣችሁት ነው ያላቸው። የት እንዳለ ጌታ ስለማያውቅ ነው አይደለም። ላጠይቆ ትስብእትን ብቻ አይደለም። እውነቱን ለመናገር ጌታ ጠይቆ ነው የሚሰጠው ክርስቲያኖች። እና ሁልጊዜ የሰው ፈቃድ ይጠየቃል። ፈቃድ ላይ የተመሰረተ ያ ፈቃድ የሚታየው ደግሞ የሚታወቀው በጥያቄ ነው። ስለዚህ ቤተክርስቲያን ሁልጊዜ ትጠይቃለች። የአሁኖቹ ክርስቲያኖች ልመና እንደበዛ እንናገራለን። እውነትም በዝቶ ሊሆን ይችላል። ግን እውነት ለመናገር እኛ ከምንጠየቀውና እኛ እግዚአብሔርን ከምንጠይቀው የትኛው ይበልጥ ይመስላችኋል? የትኛው ይበልጣል? አዎ፣ ይህ ምንም ጥርጥር የሌለው ነገር ነው። የትኛውም የህይወት ደረጃ ላይ ያለ ሰው ከእግዚአብሔር ጥያቄ አለ። ከእግዚአብሔር ጥያቄ እያለን ግን ከእግዚአብሔር ለሚቀርብ ጥያቄ ምንም እኮ ላይኖረን እኮ ይችላል። መሰቀቅ የለብንም። ቢያንስ ድምፁን አትሰልቹት ክርስቲያኖች። የእውነቴን ነው የምነግራችሁ። ላይኖራችሁ ይችላል እኮ። ከሌላችሁ እኮ አትገደዱ። አትስጡ፣ ግን አትመረሩ። አንመረር ክርስቲያኖች። መመረር፣ መማረር፣ ማጉረምረም የበለጠ እግዚአብሔርን ያሳዝነዋል። አንማረር፣ አንሰልች፣ አንከፋ። ስርዓት ያለፈውን ነገር መገሰጽ፣ መምከር፣ ማስተካከል ተገቢ ነው። በጥያቄ ግን መሰልቸትና ማማረር የለብንም። እግዚአብሔር ለሁላችን ማስተዋሉን ያድለን እና ሴቲቱን የጠየቃት ሊሰጣት ፈልጎ ነው። ይቺ ሴት እንደምታውቁት አምስት ባሎች የሞቱባት ሴት ናት። ሕይወቷ ምስቅልቅል ያለ፣ ሕይወቷን ለማስተካከል ብዙ ገንዘብ የሰጠች፣ የደከመች፣ ሰልችቷት ብቻዋን መኖር የጀመረች፣ ተደብቃ የምትኖር፣ ሰው ያስፈራል። በቀን በጠራራ ፀሐይ ውሃ ልትቀዳ የሄደችው በአይሁድ ትውፊት ቀን ወደ ውሃ የሚሄድ ውሻ ብቻ ነው። ውሃ ሲጠማ ውሻ እያለከለከ ምላሱን አውጥቶ ይሄዳል። በዚህ ምክንያት የቀትሩን ሰዓት በአይሁድ ትውፊት የውሻ ሰዓት ነው የሚባለው። ሴቶች ውሃ የሚቀዱት ጠዋትና ማታ ነው። እንደ ሀገራችን ገበሬዎች ቧንቧ ውሃ ከመምጣቱ በፊት ቀን ውሃ ሴት አትቀዳም። እሷ ለምንድን ነው ቀን የሄደችው? ውሃ የሚቀዱ ሴቶች እንዳያገኟት ሰው ፈርታ ተደብቃ።
በተደበቀችበት ሰዓት ነው ክርስቶስ ወደ ውሃ ጉድጓድ ሄዶ የጠበቃት። እኛንም በተቸገርንበት ቦታ እርሱን ለማግኘት ያብቃል። ግን ያ ተቸግራ ተጠምታ ሕይወቷ ተመሰቃቅሎ አንድ ሰው ስታይ የምትደነግጠውን ሴት የሕይወት ውሃ ሊሰጣት ሲሄድ ምድራዊ ውሃ ነው የጠየቃት። ክርስቲያኖች እና የእግዚአብሔር ስጦታ ማለት እግዚአብሔር ሌላ የማናውቀው የተደበቀ እኛ ራሱ እንደሚያስፈልገን የማናውቀው እግዚአብሔር የሚያውቀው ግን እንደዚህ አይነቱ ረቂቅ ስጦታ ሊሰጠን ሲፈልግ ትንሽና የምንችለውን ነገር ብቻ ይጠይቀናል። ክርስቲያኖች የእግዚአብሔር ስጦታ ማለት ነው እግዚአብሔር ያለንን ብቻ ነው የሚጠይቀን። ካለን ውስጥ ነው የሚጠይቀን። ጥቂት ነገር ነው የሚጠይቀን፣ ብዙ ነገር አይደለም የሚጠይቀን። ያቺ ግን በልግስና ስናደርጋት እጅግ የከበረ መልስ ከእግዚአብሔር ታስገኛለች። አንድ ታሪክ ባጭሩ ልንገራችሁ። አክዓብ እና ኤልዛቤል ነቢያተ እግዚአብሔርን በመግደልና በማሳደድ በነበሩበት ጊዜ ሕዝቡ ወደ አምልኮት እግዚአብሔር ካልተመለሰ ብሎ ኤልያስ ሰማይና ምድርን ለጎመ። መጽሐፈ ነገሥት ቀዳማዊ ምዕራፍ 17ን አንብቡት። እና 3 ዓመት ከ6 ወር ድርቅ ሆነ። ምንም የሚበቅልም ልምላሜም ምንም ነገር አለ። እና አንዲት እግዚአብሔርን የምትፈራ ሴት በሰራፕታ የምትኖር መበለት በእግዚአብሔር ረድኤት ተጠብቃ ከኖረች በኋላ ምግቧ ሲያልቅባት እግዚአብሔር በቁራ በዋሻ ውስጥ የሚመግበውን ኤልያስን ውጣና አንተን የሚመግብ ሰው ተዘጋጅቷል፣ ወደ መንደሩ ውጣ አለው። ወጣ። ሲወጣ ይቺን ሴት እንጨት ስትለቅም አገኛት። እና እንጨት ስትለቅም ሲያገኛት ኤልያስ ጥያቄ ያቀረበላት። ምን ብሎ ነው ጥያቄ ያቀረበላት? እባክሽ ውሃ ጠጭኝ አላት። ወይ ጌታዬ፣ በኤልያስ ዘመን ውሃ አለች። እርቦኛል፣ የምበላው እባክሽ ምግብ አምጪ አላት። እና ሴቲቱ ምን አለች? ጌታዬ እኔ አንድ ልጅ አለኝ፣ እፍኝ የማትመላ ዱቄት ነው ያለችኝ። እሷን ጋግሬ በልተን እኔም ልጄም ልንሞት ተዘጋጅተናል አለችው። እፍኝ የማትሞላ ዱቄት። አሁን ኤልያስን ልኮ ያስጠየቃት እፍኝ የማትሞላ ዱቄት ሲቀራት። አሁን በሕይወታችን እችን ያህል ትንሽ ነገር እያለችን ብንጠየቅ ምን እናደርጋለን? አሁን እዚህ እናንተ የሚቀጥለው ወር ገቢ ባይኖራችሁ እዚህ ጉባኤ ትመጣላችሁ? እስኪ ተናገሩ፣ ለእግዚአብሔር፣ ለእኔ አይደለም። የሚቀጥለው ወር ገቢ የላችሁ ብትባሉ ዛሬ እዚህ ጉባኤ ብትጠሩ ትመጣላችሁ አትመጡ? ግልጽ ነው አይደል? የሚቀጥለው ወር ገቢ የላችሁ ብትባሉ በጣም ከባድ ነው ክርስቲያኑ። እግዚአብሔር ግን ተመልከቱ፣ የሚጠይቀን በሌለን ሰዓት ሁሉ ነው። ክርስቲያኖች አስተውሉ። ለምን እንደሚጠይቀን እግዚአብሔር ያውቃል። እና ይቺ ሴት በሌላ ሰዓት ነው የጠየቃት። ከዚያ ምን አለች? ይህን ስትለው ኤልያስ እንዲህ አላት፣ እውነት እልሻለሁ ሂጂና ጋግረሽ ቀድመሽ ለእኔ አምጪ፣ ከዚያ በኋላ አንቺም ልጅሽም ትበላላችሁ። እውነት እልሻለሁ አንቺም ልጅሽም በረሃብ አትሞቱም አላቸው። በጣም ከባድ ነው። ካለቻት እፍኝ ከማትመላ ዱቄት ውስጥ ቀድመሽ ለእኔ አምጪ። ለምን ይመስላችኋል ኤልያስ ቀድመሽ ለእኔ አምጪ አላት? ለምን ይመስላችኋል? ለራሱ ሳስቶና አድልቶ ነው? አዎ። ቅዳሴ ማርያም ላይ አብ ወልድ መንፈስ ቅዱስ እየተባለ ተደጋግሞ የሚጸለይ ጸሎት ትሰማላችሁ አይደለም? ያነጻሉ፣ አብ ወልድ መንፈስ ቅዱስ ያከብራሉ፣ አብ ወልድ መንፈስ ቅዱስ ያስማማሉ። ትዝ ይላችኋል። ይሄ እዚያ ላይ አብ ወልድ መንፈስ ቅዱስ ያስጨክናሉ የሚል ቃል አለ። ምን ያደርጋሉ ሥላሴ? ኤልያስ እያደረገ ያለ ይሄ መንፈሳዊን ሰው ለመንፈሳዊ ተግባር የሚያስጨክነው እግዚአብሔር ነው። ሥላሴ ናቸው የሚያስጨክነው። ኤልያስ የእግዚአብሔር ስጦታ በመስጠት ስለሚገኝ ጨክነሽ ስጪና እግዚአብሔር በብዙ በረከት ይጎብኝሽ ለማለት ነው። ስለዚህ ያቺ ሴት ጨክና እፍኝ ከማትመላ ዱቄቷ አንስታ ጋግራ ቀድማ ለኤልያስ ወስዳ አበላቸው። ያለቻትን ጋግራ ስታበላው አበልታው ስትመለስ ወደ ቤቷ ቤቷ ያለው ዕቃ በሙሉ በዱቄት ተሞልቶ አገኘችው ይላል። ይህን ያደረገ እግዚአብሔር የተመሰገነ ይሁን። አስተውሉ ክርስቲያኖች፣ ቆዩ አስተውሉ። አሁን ይቺ ሴት በመጠየቋ ሰጠች ወይስ ተቀበለች? መልሱልኝ። ሰጠች ወይስ ተቀበለች? ተቀበለች። ተመልከቱ። ከዛ ኤልያስ በአንዲት ስጦታ ይህን ያህል በረከት ካሰጠኝ አለችና ቤቴ ግባ አለችውና ቤቷ አስገባችው። ቤቷ ከገባ ከአንድ ሳምንት በኋላ ግን ልጇ ድንገት ታሞ ሞተ። ሲሞት የእግዚአብሔር ሰው እንደሆነ አውቃለች። እንዲህ ብላ አሰበች። ቤቴ ሲሰነብት መንፈሳዊ ሰው ስለሆነ ሲጸልይ እግዚአብሔር ኃጢአቴን ገለጸለት። እግዚአብሔር ኃጢአቴን ሲገልጽለት አዘነብኝ፣ ቢያዝንብኝ ነው ልጄ የሞተ ብላ አሰበችና፣ በነገራችን ላይ ይሄን አሁን ትምህርቱ ወደ ሌላ ቦታ ስለሚወስድ ነው እንጂ እንዲህ ያለ ሕሊና የመንፈሳዊ ሰዎች ሕሊና ነው። እንዲህ አይነት ሕሊና የዋሃን የሚባሉ ሰዎች ሕሊና ነው። የማን ሕሊና ነው አልኳችሁ? ለምንድን ነው የዋህ የሚባለው? የዋህ የሚባለው ሶስት ነገር ያሟላ ሰው። አንደኛ ክፉ ሲደረግበት ክፉ የማይመልስ፣ ሁለተኛ ክፉ ለሚያደርግበት የሚጸልይ፣ ሶስተኛ ለገጠመው ክፉ ነገር በኃጢአቴ ምክንያት ነው ይሄ የተደረገብኝ ብሎ ጌታን ይቅር በለኝ የሚል። ሴቲቱ እዚህ ደረጃ ላይ ደረሰ። ልጄ የሞተው በእኔ ኃጢአት፣ በእሷ ኃጢአት ምክንያት አይደለም የሞተው፣ ግን እሷ ያሰበችው በእኔ ኃጢአት ምክንያት ነው፣ እግዚአብሔር ስለገለጸለበት አዝኖኝ ነው። መንፈሳውያን ሰዎች እንዲህ ናቸው። የዋህ የሚባል ሰው በሕይወቱ የገጠመውን ነገር ተጠያቂ ራሱን የሚያደርግ ማለት ነው። እግዚአብሔር ገሰጸኝ እንዲህ አደረገኝ ቢልም ይሄ የሆነው በኃጢአቴ ምክንያት ነው የሚል ሰው የዋህ የሚባል ሰው ይሄ ነው። ከየዋህነት በኋላ ትህትና ነው የሚከተለው። ይቺ ሴት እዚህ ደረጃ ላይ ደርሳለች። ስለዚህ እኔ ነኝ ተጠያቂ ብላ ምን አደረግኩ የእግዚአብሔር ሰው ጌታዬ ከአንተ ጋር ምን አለ ይህን አድርጌ አልከኝ አረብ እና ምን አለ ልጄ የሞተብኝ አለች። ወደ እግዚአብሔር ጸለየ፣ የሞተ ልጇን አስነሳላት ይላል። መጀመሪያው ከምድር የተነሳው ከሙታን የተነሳው እሷ ነች። ጥያቄ እንጠይቃችሁ፣ ይህችን ሴት ኤልያስን ባትቀበል ኑሮ ልጇ በሞተ ጊዜ ሊያስነሳላት የሚችል ነገር ይኖራል? ሀብት ቢኖራት ሀብቷ ሊያስነሳለት ይችላል? እውቀት ቢኖራት እውቀት የልጇን ነፍስ ሊመልስ ይችላል? ስልጣን፣ ዘመድ፣ ምንም ነገር ቢኖራት ይመልስላታል? አይመልስላትም። ምን አስመለሰላት ካላችሁ መስጠት። ምን አስመለሰላት? መልሱልኝ። ምን አስመለሰላት? ተመልከቱ። እፍኝ ከማትሞላ ዱቄት ሰጠች፣ የልጇን ነፍስ ተቀበለች። ቢሊዮነር ብትሆን አትችልም። ታምራት አድራጊ ብትሆን አትችልም። ባለስልጣን ብትሆን አትችልም። በዘመድ ብትከብር አትችልም። ይኸው ለዚህ ነው ጌታ የእግዚአብሔር ስጦታ አታውቁ የሚለን ለዚህ ነው። የእግዚአብሔር ስጦታ ተመልከቱ ክርስቲያን፣ እግዚአብሔር የሚሰጠው ስጦታ በሕሊና የሚታሰብ የሚመረመር አይደለም። የሚሰጠን በሚያስፈልገን ጊዜ ነው። እግዚአብሔር የሚሰጠን ደግሞ ገንዘባችን የማያደርግልንን፣ እውቀታችን የማያደርግልንን፣ ዘመዶቻችን የማያደርጉልንን፣ ስልጣናችን የማያደርግልንን፣ ምንም አይነት ነገር ማድረግ ያለን ነገር ለእኛ ሊያደርግልን የማይችለውን ነገር ማን ሊያደርግልን ይችላል? እግዚአብሔር። አሁን ይቺ ሴት ዘመዶቿ ደክመዋል፣ ገንዘቧን አፍሳ፣ ሁሉም አንድ ነገር አረባት። ማን ሊያደርግላት ነው የሚችለው? ይሄንን እግዚአብሔር። ተመልከቱ። የእግዚአብሔር ስጦታ ብታውቂ ማለት የእግዚአብሔር ስጦታ እንዲህ ነው ክርስቲያኖች። የእግዚአብሔር ስጦታ ማለት በጣም ትንሽ ነገር እንሰጣለን፣ ብዙ ነገር እንቀበላለን። ምድራዊ ነገር እንሰጣለን፣ ሰማያዊ ነገር እንቀበላለን። ያለንን የዚህ ዓለም ነገር እንሰጠዋለን፣ የሌለንን ማንም ሊያደርግልን የማይችለውን ነገር እግዚአብሔር ይሰጠናል። እግዚአብሔር ማለት ይሄ ከባድ ጥያቄ የተጠየቀው አንድ ሰው ነው። እሱን ተናግሬ ትምህርቴን እጨርሳለሁ። አብርሃምን እግዚአብሔር ምን አለ? ልጅህን ስጠኝ አይደለም? ልጅህን ስጠኝ ብቻ አይደለም፣ ልጅህን ምን አድርገህ ስጠኝ ነው ያለው? አርደህ መስዋዕት አድርገህ ለእግዚአብሔር ምን ይሆነዋል? እስኪ ልንገራችሁ። አብርሃም ልጁን ቢያርደው ለእግዚአብሔር ምን ይሆነዋል? እንዲህ ብለን ጥያቄ እንጠይቅ። አብርሃም ምክንያቱም አብርሃምን ገንዘብ መጠየቅ አይቻልም። ማንም ሳይጠይቀው ቤቱን አራት መስቀለኛ መንገድ ላይ አድርጎ ላለፈ ላገደመው የሚሰጥ ነው። ስለዚህ አብርሃም በገንዘብ የሚፈተን ሰው አይደለም። አብርሃም ገንዘብ ቀርቶ ምንም ነገር ሊያደርግ የሚችል ነው። ለእግዚአብሔር ሲባል ምንም ነገር ያደርጋል። ታዲያ አብርሃም ሁሉን ነገር የሚያደርግ ከሆነ ልጁን ለምን ጠየቀው? እሺ ልጁንም ሳይሰስት እንደሚሰጥ ለጋስ ከለጋስም ለጋስ ለልጁ እንኳን ሳይራራ ለእግዚአብሔር የሚሰጥ መሆኑን ለማወቅ ነው ብለን ብናስብ አብርሃም ልጁን ለእግዚአብሔር ከማቅረቡ በፊት እንደሚያቀርብ ወይም እንደማያቀርብ እግዚአብሔር ያውቃል አያውቅም? መልሱልኝ። ካወቀ ለምን ይጠይቀዋል? ተመልከቱ፣ ለምን ጠየቀው? እግዚአብሔር ልጅህን ለምን ስጠኝ አለ። ምክንያቱም ቅድም ሳስተምራችሁ እግዚአብሔር የሚጠይቀን ምን ለማድረግ ነው ብለናል። ምን ለማድረግ ነው? ለመስጠት። አሁን እግዚአብሔር ምን ቢሰጠው አብርሃም የሚደሰት ይመስላችኋል? ስለ አብርሃም ምን ይስጠው እግዚአብሔር? ምን ይስጠው ብንባል መስቀለኛ መንገድ ላይ የማይታወቅ ሰው ሲጋብዝ በመኖሩ አሁንም ልጁን በመስጠቱ በዚህ ፋንታ እግዚአብሔር ምን ቢሰጠው የሚረካ ይመስላችኋል? ምን ይስጠው እግዚአብሔር? ክርስቲያኖች እስኪ ምን እንዲሰጣችሁ ነው የምትፈልጉ? አሁን እናንተ ስትሰጡ ዛሬም ትሰጣላችሁ፣ እስከ ዛሬም ትሰጣላችሁ፣ ወደፊትም ትሰጣላችሁ። እግዚአብሔር የምንሰጠው አያሳጣን ብቻ። ምን አለ ኖሮን ሁሌ በተጠራን በእውነቱ አቤት እኛው ተጓደለ ሞት። ምን ሊሰጠው ነው? ምን ሊሰጠው ነው እግዚአብሔር አብርሃምን? ያው ሳትገላገሉ ቁጭ ቁጭ የጉባኤ ሰዓት አስተናጋጆች በሚያዞሩ የሚረካ ይመስላችኋል? ክርስቲያኖች አስተውሉ። እግዚአብሔር ለአብርሃም ምንም ነገር ቢሰጠው አብርሃም በምድራዊ ነገር የሚረካ ሰው አይደለም። የሚረካ ሰው ማለት የማያመሰግን ሆኖ አይደለም፣ ግን የሚፈልግ፣ የሚስገበገብ እንደኛ ምድራዊ አሁን የእግዚአብሔር ስጦታ ስናስብ የምናስበው በጣም የተልከሰከሰ ትንሽ ነገር ነው። ምክንያቱም ከገንዘብ በላይ አናስብም እኛ በአብዛኛዎቻችን። እግዚአብሔር ከእንደዚህ ያለው አይምሮ በቸርነቱ ይጠብቀን ክርስቲያኖች። አብርሃም እንደሰጠ እግዚአብሔር ለኛ ሳይቀር ለዓለም በዚህ በእንተ ቅድሳቱ ላይ ምን ተብሎ እንደሚማለድ ታውቂያላችሁ? በእንተ ቅድሳቱ ላይ ስለ ዓለም ሁሉ እንማልዳለን የሚለው ለእያንዳንዱ ይላል የሚያስፈልገውን ያማረውን የተሻለውን እንዲሰጥ ስለ ዓለም ሁሉ እግዚአብሔር እንማልዳለን ይላል። እስኪ ቃላቱን እያቸው። ለእያንዳንዱ አንድ የሚያስፈልገውን እስኪ ተናገሩ ተናገሩ። የሚያስፈልገውን ይኸው ተመልከቱ ክርስቲያኖች፣ ቅዳሴያችን ንጥር ያለ ቃለ እግዚአብሔር ቃል ንጹሕ ከመ ብሩር ጽሩይ ንጡፍ ዘአጽረይዎ ምስቤተ አይደለም የሚለው? ሰባት ጊዜ እንደተጣራ አይደለም የሚለው? ቅዳሴያችን እንደዚያ ነው። በነገራችን ላይ ለእያንዳንዱ የሚፈልገውን አይልም። ምንድን ነው የሚለው? የሚያስፈልገው። በሚፈልገውና በሚያስፈልገው መካከል ሰማይና ምድር ነው። እኛ የምንፈልገውን ስጧቸው ቢንባል አንዳንዶቻችን ሞት ልንቀበል እንችላለን። በነገራችን የሚገለንን ነገር ልንጠይቀው እንችላለን። እግዚአብሔር አናውቅም ክርስቲያን። እግዚአብሔር ግን እንዲሰጠን ቤተክርስቲያን የምትማልድልን ለእያንዳንዱ የሚያስፈልገው፣ እግዚአብሔር የሚያስፈልገንን የሚያውቅ እሱ ነው። የሚያስፈልገንን ይስጠን። የምንፈልገው ሳይሆን የሚያስፈልገንን ብቻ አይደለም ያማረው። ምክንያቱም እኛ ተራ ነገር ነው የምንጠይቀው። የተሻለው ከምትጠይቁት ቤተክርስቲያናችሁ እንዲህ እንደምትመልድላችሁ ታውቃላችሁ። ለእኛ እንዲያውም ይሄ ለአማኞች አለ፣ ስለ ዓለም ሁሉ ነው የሚለው፣ ስለማያምኑት ሁሉ። ለምንድን ነው ቤተክርስቲያን ስለማያምኑት ሁሉ የምትማልደው? ክርስቶስ ስለ ዓለም ስለሞተ ቤተክርስቲያን የክርስቶስ አካል ስለሆነች ድርጊቷ የክርስቶስን ተግባር መፈጸም ስለሆነ እሱ ስለ ዓለም ነው የሞተ፣ እሷም ስለ ዓለም ነው የምታማልደው። ስለ አማኞች ብቻ አይደለም ቤተክርስቲያን የምትጸልየው፣ ስለ አማኞች ቅድሚያ ትሰጣለች። በማዕረግ ከፓትርያርኩ ጀምራ በሊቀ ጳጳሱ አድርጋ በካህናታ በዲያቆናት አድርጋ ወደ ምዕመናን ታደርግና ስለ ዓለም ሁሉ። እግዚአብሔርም አሁንም ለዓለም የሚያስፈልገውን ያድርግልን። የሚፈልገውንማ ቢኖር አንዱ አንዱ ሀገር አገሩን እንዳለ ይውጠው ነበር፣ ይውጠን ነበር። እግዚአብሔር የሚያስፈልገንን ብቻ ይስጠን። እንደዚህ ተመልከቱ ክርስቲያኖች አስተውሉ። እግዚአብሔር ድንቅ ስጦታ ነው የሚሰጠን እና አብርሃምን ልጅህን ስጠኝ ያለው በጣም አስገራሚ ነገር ነው። አብርሃም ምድራዊ ነገር አይፈልግም። አብርሃም ፍጹም ልዩ መንፈሳዊ ሰው ስለሆነ ልዩ ስጦታ ያስፈልገው ነበር እና አብርሃም ልጁን ሰጠ። እግዚአብሔር ማንን ሰጠው? እግዚአብሔር ደግሞ የማይሞት የባህሪ ልጁን አካላዊ ቃልን ለአብርሃም ልጅ አድርጎ ሰጠ። አብርሃምም የይስሐቅ አባት ከመባል የክርስቶስ አባት ተባለ። ሐዲስ ኪዳን የምትጀምረው በአብርሃም ስም ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 የሐዲስ ኪዳን መጀመሪያው አብርሃም፣ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ነው። ክርስቶስ የማን ልጅ ተባለ? የአብርሃም ልጅ። ልጁን ሳይሰስት ለእግዚአብሔር ቢሰጠው እግዚአብሔር ደግሞ ያንተ ልጅ ቢሞት ዓለምን ቀርቶ ራሱን አያድንም፣ ዓለሙን የሚያድን ልጄ ከአንተ ለምን ከአብርሃም ዘር ተወለደ ትሉ እንደሆነ አብርሃምማ ልጁን ሳይቀር ሳይሰስት ቢሰጠው እግዚአብሔር ለጋስ ነውና፣ ለጋስ ነውና፣ ለጋስ ፍጹም ለጋስ ነውና የማይሞት የባህሪ ልጁ ዓለሙን ያድንበት ዘንድ ለአብርሃም ልጅ አለ። የአብርሃም ልጅ የዳዊት ልጅ ክርስቶስ የገሌ ልጅ ተብሎ የተጠራባቸው ሶስት ናቸው። አዳም፣ አብርሃም፣ ዳዊት። አይሁድ ባለማወቅ የዮሴፍ ልጅ ብለውታል። እውነቱን ለመናገር ክርስቶስ የተጠራባቸው እነዚህ አዳም ጥንተ ፍጥረት ስለሆነ እነዚህ የሁለቱ ምስጢር ግን መመርመር አለብን። ክርስቲያን ለምን የአብርሃም ልጅ መባል ፈለገ? አንዱና መሰረታዊ ምክንያት ይሄ ነው። አብርሃም ክርስቶስን አባት የሆነው ዘንድ የተሰጠው ልጁን እንኳ ሳይሰስት ስለሰጠ እንዲህ ያለ ስጦታ ለመስጠት እግዚአብሔር አምላክ በቸርነቱ ይርዳል። ክርስቲያኖች መስጠት ማናስበውን ስጦታ ነው የሚያሰጠን። አንድ ወቅቱ ስለሆነ የመጨረሻ ኒቆላዎስ የሚባል ቅዱስ አለ። ከሰለስቱ ምዕት አንድ ነው። እዚህ ታኅሳስ ውስጥ ስንክሳራችን ላይ ታሪኩ አለ። ግሪኮች በእነሱ ቋንቋ ኒኮላስ ይሉታል። ማን ይሉታል? ኒኮላስ። ጀርመኖች በቋንቋቸው ሳንታ ክሎስ ይሉታል። ሳንታ ክሎስ ታውቁታላችሁ? አዎ፣ አሁን ወደ እናንተ መጣችሁ።
ይሄ በእኛ ሀገር የገና ስጦታ ብለውታል ይመስለኛል። የገና አባት ነው የሚሉት፣ አላውቅም። ተገቢ ነው አይደለም አላውቅም። ይሄ አሁን ያለው ይሄ የገና አባት ትውፊቱ ባህሉ የጀርመን ፕሮቴስታንቶች ትውፊት ነው። የጀርመን ፕሮቴስታንቶች ናቸው ይሄንን አሁን ይሄ ቀይ አልብሶ እንደዚህ አድርጎ መስጠት አይታችሁት እንደው ተደብቆ ነው የሚሰጠው አይደል? ነው አይደል? ታሪኩን ልንገራችሁ አልንገራችሁ? ይህ አባት ቅዱስ ኒቆላዎስ ይባላል። እሱ በሚያስተዳድረው ሀገረ ስብከት ውስጥ አንድ ድሃ ሰው ነበረ። እንዳሁኑ ከተሜነት ስላልነበረ በሀገራችን በሰሜኑም አሁን እንደሚደረገው ልጆቻቸውን ሲያጋቡ ማጫ ያወጣሉ። ከሴትም ወገን ከወንድም ወገን ስጦታ ጎጆ የሚወጡበት ያዋጣሉ አይደለም? እና ያ ድሃ ሰው አራት ሴቶች ልጆች አሉት። ግን ለልጆቹ የሚሰጠው ማጫ ስጦታ ስለሌለው ልጆቹን የሚያገባለት አጣ። በዚህ ያዝናል። ይህን ማዘኑን የሚያውቅ ሊቀ ጳጳሱ ቅዱስ ኒቆላዎስ ተደብቆ ሄዶ አንድ ቀን በሌሊት ተደብቆ ሄዶ እዚያ ሰው ደጅ ላይ 100 ወቄት ወርቅ ቁጭ አድርጎለት ሄደ። ጠዋት ሲነሳ በሩን ክፍት ሲያደርግ 100 ወቄት ወርቅ፣ ውይ እግዚአብሔር ሰጠኝ አለና የመጀመሪያ ልጁን ይሄን 100 ወቄት ወርቅ ማጫ አድርጎ ዳራ። እንደገና ትንሽ ቆየና ያ ሊቀ ጳጳስ እንደገና ሌላ ቀን በሌሊት ሄዶ 100 ወቄት ወርቅ ተደብቆ ቁጭ አደረገለት። አሁንም እግዚአብሔር ሰጠኝ አለና ሁለተኛ ልጁን ዳራት። እንደገና ሶስተኛም ቁጭ አደረገለት። አሁንም ያንን ወስዶ ሶስተኛ ልጁን ዳራት። አሁን ጠረጠረ። ይሄ ሰው ምንድነው የጠረጠረው? ተደብቆ ይሄን የሚያደርግ አንድ ሰው አለ ማለት ነው። ለአራተኛዋን ልጄ ሳይሰጠኝ አይቀርም አለና ሌሊት ሌሊት በሩ ላይ ቁጭ ብሎ ያድራል። ይገርማቸዋል። ያን ሰው ለማየት ማን ነው ይሄን የሚሰጠኝ ለማለት። መጨረሻ ላይ እንደተለመደው ሊቀ ጳጳሱ ያችን 100 ወቄት ወርቅ ይዞ መጥቶ ቁጭ ሲያደርግ በሩን ከፍቶ ሲያይ ሊቀ ጳጳሱ ወድቆ ሰገደ። ታሪኩ ተጻፈ። በረከቱ ይደርብን በሁላችን ክርስቲያኖች። ያ ይኸው ለአንድ ሰው እኮ ይሄ ይደረጋል ታውቃላችሁ። ለአንድ ለቸገረው ሰው ተደብቀን መስጠት እኮ እንዳለብን የሚያስተምር ነገር ነው። አንድ ሰው እስካለው ድረስ አይደለም ለቤተ ክርስቲያን፣ አይደለም ለገዳም፣ አይደለም ለእንደዚህ አይነት ነገር፣ ለአንድ ለተቸገረ ሰው ማድረግ አለብን። ሰጥተን እንድንቀበል አምላካችን እግዚአብሔር ይርዳን። ይቆየን። ወስብሐት ለእግዚአብሔር።